ዚናና ሌይ በፍቅር ያበዱ እውር ፍቅረኛሞች ናቸው። አሁን ደግሞ ትልቅ ነገርን ለመፍጠር ወደ ፍርድ ቤት ቀርበዋል። ኩን የተባለው አደገኛ የዓለም ወንጀለኛ በመግደል፣ በመድፈርና በሌሎች ወንጀሎች ተጠርጥሮ ወደ ፍርድ ቤት ቀርበዋል። ዚናም የሱ ጠበቃ ሆና ለመከራከር ቀርባለች። በድንገትም ፍቅረኛዋ ሌይ ከተቀመጠበት ይነሳል። እናም ሁሉም ሰው ላይ መተኮስ ይጀምራሉ። የእሱም አባል የነበሩት እንዳለ ኩን ለማዳን የተነሱ ይመስላሉ። ክፍሉ ውስጥ የነበሩትንም ሰዎች በሙሉ ከጨረሱ በኋላ ዚናና ሌይ ይህንን ያደርጋሉ። ኩንም እጁ ላይ የታሰሩበትን ነገር እንዲፈቱለት ይጠይቃቸዋል። ነገር ግን እነሱ ይስቁበትና ቦምቡን ከእጃቸው ላይ አውጥተው እሱ ወደ ነበረበት ቦታ ላይ ያደርጉታል። ቦምቡም ይፈነዳና ይገለዋል። ሁለቱ ፍቅረኛሞችም ከዛ ይወጣሉ። ትዕይንቱም ወደ ድሮ ትውስታን ያሳየናል። ያም ቀን ዚና በሌይ ፊት ለፊት የተደፈረችበት ቀን ነው። ሌይም ኩን በነበረው ችሎታ ምክንያት ድምፁን እንኳን ከፍ ማድረግ አልቻለም ነበረ። ራሱንም ለማጥፋት ሞክሮ ነገር ግን ሽጉጡ በእድል ምክንያት እሱ ላይ መተኮሱን አቁሞ ነበረ። በዛን ሰዓት ኬ የሰራውን ነገር ድጋሚ እንደሚከፍልበት አሰበ። ዚናንም ከመሬቱ ላይ አንስቷት እርስ በርስ እንደሚበቀሉ ይነግራታል። ወደ አሁኑ ስንመለስ ጥንዶቹ ያሰቡትን አድርገዋል። ውጪ ላይ ፖሊሶቹ የፍርድ ቤትን ውጤት እየጠበቁ ነው። ነገር ግን አለቃቸው ጉ የቦምብ ድምፅን ከውስጥ ይሰማል። የአለቃውንም ትዕዛዝ ሳይቀበል ወደ ውስጥ ይገባል። እዛም ውስጥ የነበሩት ሰዎች ጋር ታላቅ ጦርነትን ይከፍታሉ። ዚናም ተጠቂ መስላ ከዛ ለመውጣት ትሞክራለች። ጉንም ከኋላ ልትወጋው ስትል ግን ይዟት ደብድቦ ያስቀምጣታል። ከዚያም በጦርነታቸው መሃል ሌይ ደግሞ ድጋሚ ሌላ ቦምብን አጥምዶ ነበረ። ስለዚህ ያ ቦምብ ሁለቱም ላይ ፈነዳባቸዋል። ሌይንም ገሎት ጉን ደግሞ ለዘላለም አይነ ስውር ያደርገዋል። ዚና ደግሞ በሌላ በኩል ሌይን አቅፋ ታለቅሳለች። በምትታሰርበትም ሰዓት እሱን የገደለውን ሰው ለመበቀል ለራሷ ቃል ገባች። በቀጣዩ ትዕይንት ጉ ለዘላለም እንደማያይ ተነገረው። የእሱ ቤተሰቦችም እንዳለ አንድ ልጁና እንደ ወንድሙ የሚያየው ያን ወይም ጓደኛው ነው። እሱንም በቻሉት አቅም በሙሉ ይረዱታል። ነገር ግን ነገሮች ለሱ ያደሉ አይመስሉም። ከፍርድ ቤቱ ከወጡት ሰዎች በሙሉ አንዱ እሱ ብቻ ስለነበረ ሰዎች እንዳለ እሱን ይወቅሱታል። በህዝቡም ወቀሳ ምክንያት ስራውንም ትቷል። ለመጀመሪያው ሳምንት በጣም ንዴት ውስጥ ስለነበረ ቤት ውስጥ ያሉትን እቃዎች በሙሉ ይሰባብራል። ሲያ ወይም ልጁ ደግሞ በቻለችው አቅም አባቷን ለመንከባከብ ትሞክራለች። ነገር ግን እሷ በሌለችበት ጊዜ ደግሞ ጉዳት ውስጥና ችግር ውስጥ ይገባል። ራሱንም የሚያረጋጋው እሷ ቫዮሊን ስትጫወት በመስማት ነው። ቀናቶች ሲያልፉ ጉ እያገገመ ይመጣል። ከዚያም ጆሮውንና የስሜት ሕዋሶቹን ለማሳደግ ይሞክራል። አንድ ቀንም የተወረወረለትን ኳሱን በመያዙ ሲያን ያስገርማታል። እናም ችሎታውን ለመለካት ደግሞ ብዙ ኳሶችን ትወረውርለታለች። እሱም በአይኑ ሳያይ የት የት እንዳረፉ በሙሉ ያውቃል። በትንሽ ወራትም ያንም በጓደኛው በጣም ይደነቃል። በመስማት ብቻም የቱ ጋር እንደቆመ ሁሉንም ሰው ያውቃል። አደጋው ከተፈጠረም ከ6 ወር በኋላ ሲያና ጉ ወደ ማኒላ የቫዮሊን ውድድር ስላለ ወደዛ አመሩ። በሌላ በኩል ደግሞ ዚና በእስር ቤት ውስጥ ነች። ጉንም የምታይበትን አንድ ቀን እየጠበቀች ነው። ያኔ የተገደለው ኩን ካንግ የሚባል ልጅ አለው። እሱም አባቱን የገደለችበትን ዚናን ለመግደል ቆርጦ ተነስቷል። ከዚያም ወደ ሌላ እስር ቤት የሚያዘዋውራትን እድል አመጡላት። ዚና ግን ሀሳቡን ስላወቀች ወደዛ ለመፈረም አልፈለገችም። ሲያና ጉም ማኒላ ደርሰዋል። እናም ለቫዮሊን ውድድሩ ቀጥታ ወደ ቲያትሩ ይገባሉ። ሲያም ከመሳሪያዎቹ አንዷን ስለረሳች በሌላ ሴት እንድትተካ ተደረገ። ከመድረኩ ጀርባም ብቻዋን እያለች በቡድን የሆኑ ወንዶች መጥተው አፍነው ይወስዷታል። ጉም ልጁ ከተሳታፊዎቹ ውስጥ እንዳልሆነች ተረዳ። ሲደውልላትም አነሳች። ነገር ግን የተሰማው የእሷ ጩኸት ብቻ ነው። ወደ parking ቦታውም ሄደ። ነገር ግን መኪናውን ለመያዝ ጊዜው አልበቃውም። ወደ ፖሊስም ደውሎ ነገሮቹን በሙሉ አሳወቀ። ከጊዜያቶችም በኋላ የሞተ አካል በሌላ ቦታ እንዳገኙና ሲያ እንደሆነች ተነገረው። አሲድም ተደፍቶባት ነበር የሞተችው። እሷ መሆኗንም ለማረጋገጥ ጉ እጆቿን ይነካካል። ምክንያቱም ለአመታት ያህል ቫዮሊን ስለተጫወተች እጆቿ ላይ መስመሮች ይገኛሉ። ያንንም ካየ በኋላ እውነተኛ ልጁ እንዳልሆነች ተረዳ። ስለዚህ ልጁ በህይወት አለች። ነገር ግን ፖሊሱ ጉን የራሱ ልጅ አስክሬን እንደሆነ ይናገራል። ምክንያቱም ያገኙት የእሷን መታወቂያ ነበረ። ጉ ግን ባለማመን ከሰውየው ጋር ድብድብ ይጀምራል። ይህ ሁላ ነገርም በቲቪዎች በቀጥታ ስርጭት እየተላለፈ ነበረ። ከቆይታ በኋላም በእስር ቤት ውስጥ ያለችው ዚና ይህንን ዜና ሰማች። ጉ ሲሰቃይም በማየቷ ተደስታለች። ነገር ግን ማኑላ በሚባለው ከተማ ውስጥ እንዳለ ስታውቅ የዝውውሩን ፎርም ሞላች። በቀጣዩ ትዕይንት አፏ ታስሯል። እጆቿም አንገቷን በሙሉ በሰንሰለቶች ታስረዋል። በፖሊሶችም ተከባ ወደ መዳረሻዋ እያመራች ነው። በድንገትም መኪናው እንዲገለበጥ በሌሎች ሞተረኞች ይደረጋል። ከቆመም በኋላ ዚና ጠመንጃዋን ይዛ ከመኪናው ውስጥ ትወጣለች። ከደቂቃዎች በፊትም ሞተረኞቹንና ፖሊሶቹን እንዳለ ትገላለች። ስለዚህ በፍጥነት ከዛ ማምለጥ ቻለች። ካንግም ማምለጧን ሲሰማ ይህንን የነገረውን አንደኛውን guard ደብድቦ ይገለዋል። የሞተው አባቱም እረፍት የሚያገኘው በደቂቃዎች ውስጥ ከሞተች መሆኑን በመረዳት ሁሉንም ሰዎች እሷን ፍለጋ እንዲሄዱ አስጠነቀቃቸው። በሌላ ቦታ ላይ ጉ ታስሮ ልጁ እንደሞተች በትክክሉ ይነግሩታል። ፖሊሶቹም እሱን መርዳት እንደማይፈልጉ ሲገባው የመሞቷ ማስረጃ ላይ ይፈርማል። ወደ ቤትም ለመሸኘት ሲወስዱት ሁለቱንም ፖሊሶች ይመታቸውና ራሳቸውን እንዲስቱ ያደርጋቸዋል። የማያውቀው ነገር ቢኖር ከፊት ለፊቱ የተቀመጠችው ፖሊስ የመሰለችው ሴት ዚና መሆኗን ነው። እሷም ይህንን ነገር እንዲያደርግ እየጠበቀችው ነበረ። በፍጥነትም እሱን ከመግደል ይልቅ የዋህ ፖሊስ መሆኗን ታስመስላለች። በቀጣይም ሲያን ከሌሎች ታጋች ሴቶች ጋር አንድ ላይ ሆና ስትሰቃይ እንመለከታለን። ይህንንም የሚያደርገው የኩን ልጅ ካንግ ነበረ። ከተለያዩ ዓለማትም የተውጣጡ ሴቶችን በማገት በ dark web ደግሞ ይሸጣቸዋል። ሲያንም ሲመለከታት በጣም የተዋበች ስለሆነች ከሷ ላይ ሻል ያለ ትርፍን ለማግኘት ይሞክራል። በሌላ በኩል ዚና ካንግ የሚያደርገውን ዝውውር በሙሉ ስለምታውቅ ልጁን የት እንደሚያገኛት ትክክለኛውን ቦታ ነገረችው። ፖሊሶቹም አፋቸውን እንዲዘጉ የተለያየ ጉቦ ስለተሰጣቸው እሱን ሊያግዙት አይችሉም። ምንም እንኳን ዚና የጉን ልጅ ሲያን መግደል ብትፈልግም አሁን ግን ከእሷ አጠገብ ሆና ለመጋፈጥ ፈልጋለች። እሱም ዚናን ያምናትና ወዳለችው ቦታ ያመራል። ከዚያም በእርዳታዋ ይህንን ዝውውር የሚያደርጉትን ሰዎች አገኘ። እነሱም ሴቶቹን ይቀበሉና ወደ ትልቁ አሮጊት ደግሞ ይወስዷቸዋል። እሷም ለደንበኞች ሴቶቹ ጥሩ መሆናቸውንና አለመሆናቸውን የምትለይ የመካከለኛ ሰው ነች። ዚናን እንድትገባ ፈቀደች። ጉን ግን ስለተጠራጠረችው ዚናን ወደ ውስጥ ካስገቧት በኋላ እሱ ላይ ለመተኮስ ሽጉጧን ታወጣበታለች። ነገር ግን የስሜት ህዋሱን በመጠቀም ሳትገለው በፍጥነት ይቀድማታል። ከዚያም ዚና ወደ ገባችበት ክፍል ሲገባ ዚና ደግሞ ተዘቅዝቃ ተሰቅላለች። በዚህም ሰዓትም በ dark web ያለው ቀጥታ ስርጭት ደግሞ ይጀመራል። ብዙ ደንበኞችም ሴቶቹ የተለያዩ ችሎታቸውን ሲያሳዩ በቀጥታ ስርጭቱ ይከታተላሉ። ቀጣይም የሲያ ተራ ሲሆን ሲያ ቫዮሊኗን አውጥታ በአሪፉ ትጫወተዋለች። ካንግም እሷን ለራሱ በመፈለጉ ቀጥታ ስርጭቱን ያጠፋዋል። ነገር ግን ሲይዛት በድንገት መታችው። ካንግም ይዛትና ሌላ ምዕራፍን እንደሚያስተምራትና የምትሸጥበትን ትርፍ ደግሞ በ6 ሚሊዮን ዩዋን እንደሚጨምረው ነገራት። ዚና አሁንም ወደ ታች እንደተዘቀዘቀች ነች። ጉ ደግሞ አንገቱ ላይ ሰንሰለት ታስሮበታል። የካንግ ሰራተኛ የሆነችው ቤዝም ትመጣና ለዚና የፍቅረኛዋ ሞት ታነሳባታለች። ዚናም እሷ ላይ መሳቅ ስትጀምር ውሃ ውስጥ ወደ ታች ትዘፍቃታለች። ትንፋሽም ሲያጥራት ድጋሚ ደግሞ ወደ ላይ ያነሷታል። ጉ እጁ ላይ የታሰረበትን መፍታት ቻለ። ነገር ግን በቀላሉ ደግሞ እንዲወድቅ ይደረጋል። ቤዝም ከዛ ስትወጣ እዚያ ያሉትን ጠባቂዎች በሙሉ በመግደልና በመደብደብ ከዛ ለማምለጥ ይሞክራል። የውሃ መዝፈቂያውን የሚሰብረውና ዚናንም ደግሞ ያተርፋታል። ቤዝም ዚና እንደያዘቻት ለካንግ ተናግራ ስትመለስ ዚናና ጉ እሷን ለመያዝ ዝግጁ ናቸው። እንደ ታጋችም አድርገዋት ሲያ የት እንዳለች መጠየቅ ይጀምራሉ። የተሰበረውንም መስታወት አንገቷ ላይ አድርጎባት እንድትናገር ያስገድዳታል። ከታገቱት ሴቶች ውስጥ የትኛዋ የጉ ልጅ እንደሆነች ባታቅም ነገር ግን ባለፈው ሳምንት ያመጣቸው አንድ ሰው ማይ ይባላል። እሱም እንደ ሌሎቹ የካንግ ቀኝ እጅ ነው። በድንገትም ራማ የተባለው ፖሊስ ወደ ቦታው ይደርሳል። ቤዝም ከመያዟ በፊት ዚና ትገፈትራትና መስታወቱ ወደ ጉሮሮዋ ውስጥ እንዲገባ ታደርጋለች። ይህም ይገላትና ሁለቱ ወደ ሌላ ቤት ደግሞ ይሄዳሉ። ዚናም የራሴ ቤት ነው ትላለች። ነገር ግን ከእስር ቤት ስታመልጥ ከሞቱት ፖሊሶች ውስጥ የአንዱ ቤት ነው። ጉ አሁንም እሷን አልጠረጠራትም። እንዳውም ቁስሎቹን እንዳለ ታጸዳለታለች። ካንግም ጋር የቤዝ መሞት ዜና ደረሰ። ከዚያም ቀኝ እጁ የሆነውን ማይ ያመለጡትን ሰዎች እንዲገልለት ላከው። በቀጣይ ራማ እነሱ ያለበትን ክፍል ያንኳኳል። ከኋላውም የማይ ሰዎች ደግሞ አብረውት ናቸው። ጉም ይህንን ነገር ተረድቶ ካጠመዳቸው ወጥመዶች መካከል አንዱን ይስባል። ከፍተውም ሲገቡ ጋዙ ይፈነዳና ከግማሾቹን እንዳለ ይገላቸዋል። ዚናም እዛ ያሉትን እንዳለ እየተዋጋች ሳለ ማያ ደግሞ ከጉ ጋር ትፋለማለች። ጉም ሊገደል ሲል በጓሮ በኩል ይዘልና ድጋሚ ወደ ሌላ ክፍል ደግሞ ይገባል። ማያንም እዛ ያገኘውና በያዘው ገመድ ደግሞ ከሊፍቱ ጋር አንገቱን ያስረዋል። እሱንም አስረውት ይዘውት እንዳለ ዚና ወደ ታገቱት ሴቶች ክፍል ታመራና እዛ ያሉትን ሴቶች እንዳለ ነፃ ያወጧቸዋል። ነገር ግን ሲያን እዛ ባለማግኘታቸው ወይ ተሽጣለች ወይ ደግሞ እዚህ ጭራሽ አልመጣችም ማለት ነው። ራማ በሌላ በኩል ወደ ፖሊስ ጣቢያው ተጎድቶ ይሄዳል። እዛም ውስጥ እንዳለ የጉ ጓደኛ ያን ይመጣና አንዳንድ መረጃዎችን ይጠይቀዋል። ነገር ግን ምንም መረጃዎችን ሊሰጠው ባለመፈለጉ ያን ጓደኛውን በራሱ ሊያገኘው ይወስናል። ጉ ደግሞ ዚና ላይ የተጠራጠረ ይመስላል። እናም ቢላውን አንገቷ ላይ አድርጎ ከየት እንደመጣችና ሀሳቧ ምን እንደሆነ ይጠይቃታል። ምክንያቱም በአፓርትመንቱ ውስጥ የእሷ እንዳልሆነ የሚያመለክትን የሌላን ሰውን ጠረን አሽቷል። ዚና ግን ሳቅ እያለች እያስተባበለች ሀሳቡን እንዲቀይር ታደርገዋለች። ብዙም ወሬም ከማውራታቸው በፊት ያን ደግሞ እዛ ይደርሳል። ዚና ላይም ሽጉጥ ሲደቅንባት ማይን በፍጥነት ትገለዋለች። የሲያን ቦታም ሊያውቅ የሚችለው አንድ ሰው ብሱ ነበረ። እሷን የሚገላት ከሆነ ሲያን ድጋሚ የሚያይበት ሌላ አማራጭ አይኖረውም። ይህም ለእሷ የመኖር እድልን ይሰጣታል። ስለዚህ ጉን ወይ ጓደኛው ያንን ወይ ደግሞ ልጁን እንዲመርጥ ታስገድደዋለች። ልጁን የሚፈልግም ከሆነ ያንን በፍጥነት መግደል አለበት። ጉም ያለማንገራገር ያንን ይወገዋል። ነገር ነገር ግን ያ ለመሞት የሚያበቃው አይነት አይደለም። ከዚያም በኋላ ሁለቱ መኪናቸው ውስጥ ይቀመጡና ስለ ድሮ ህይወታቸው ያወራሉ። ዚናም ልጅ እያለች ለሌላ ወንጀለኛ አለቃ ተሽጣ ነበረ። በህይወቷም ውስጥ ቤተሰብ ብላ የምታስበው አንድ ሰው ቢኖር ፍቅረኛዋ ነበረ። ከዚህ በኋላ ማን እንደሆነች ያወቀ ይመስላል። ነገር ግን ለምትቀጣው ቅጣት በሙሉ በኋላ ይደርሳል። መጀመሪያ ግን ልጄን ማዳን አለብን ይላታል። ከዚያም ሽጉጥ ወደሚሸጥ አንድ ሰው ጋር ያመራሉ። ይህም ሰው ከዚህ በፊት ዚናን እንዲሸጥ ካደረጉት ሰዎች መሃል አንዱ ነው። ስለዚህ ትገለዋለች። እዛ ውስጥ ያሉትንም ሁሉንም መሳሪያዎች ከመውሰዳቸው በፊት ጉ መቼም መተው የማይፈልገው የሚንጠባጠበውን ኳስ ነው። በቀጣዩ ትዕይንት ሲያ ለ dark web የቀጥታ ስርጭቱ ሽያጭ ሙሉ ለሙሉ ተዘጋጅታለች። ካንግም ወይ ከሱ ጋር እንድትቆይ ወይ ደግሞ ለማታውቀው ሰው እንድትሸጥ አማራጭን አቅርቦላታል። ነገር ግን ሲያ አባቷ መጥቶ እንደሚያድናት ብቻ ነው የምትናገረው። በዛም ሰዓት ላይ ትልቁ መኪና ገንጥሎ ይገባል። ዚናም ሁሉም ሰው ላይ ዝም ብላ መተኮስ ትጀምራለች። በመኪናውም ስለተሸፈነች ማንም ሰው እሷን መምታት አይችልም። በዛን መሃልም ጉም የሚንጠባጠበውን ኳስ ይወረውራል። ይህንን የሚያደረገው ለሲያ እዛ እንዳለ እንድታውቅ ነበረ። ሲያም ኳሱን ታነሳውና በእጇ ትይዘዋለች። ቡድኖቹም ሁለቱን እንዲዋጉ በሙሉ ወደ ውጭ ይወጣሉ። ሁለቱ ግን ቀድመውንም ወደ ክፍሉ ገብተዋል። መብራቱንም አጥፍተው እዚያ ያሉትን ጠባቂዎች በሙሉ መግደል ይጀምራሉ። በመጨረሻም ካንግ፣ ጠበቃውና ሲያ ብቻ ይቀራሉ። ጠበቃውም ካንግን ከቀድሞውኑም ስለሚጠላው እንደሚሞት ይነግረዋል። እንደ መጨረሻም እንዲሆናት ካንግ ሲያ ላይ ቦምብን ይጠምድባታል። ከዛ በፊት ግን በዚና ይተኮስበትና እሱም እንደ ሌሎቹ ይሞታል። ከዛም በኋላ ሲያን ወደ ላይ ታንጠለጥላትና ጉ የት እንዳለ ካወቀ እንዲያድናት ትናገራለች። ሲያም እንደ ሌላው ጊዜ የሚንጠባጠበውን ኳስ ትወረውርለታለች። እሱም ኳሱን ይይዝና ልትወድቅ ወዳለችበት ቦታ ቶሎ ይዛታል። ከዛም በኋላ ዚና እንድትሞት ይተኩስባታል። ዚናም ከሞተች በኋላ ደግሞ ሲያ ላይ ያ ቦምብ ስለተጠመደባት ሌላ ችግር ደግሞ አለ። በዛኑ ሰዓትም ያን ከቁስሉ ስላገገመ ወደ እነሱ በማምራት ቦምቡን ለማስወገድ የሚረዳን አንድ መሳሪያ ይሰጠዋል። ያሰቡትም ይሳካና እዛ ውስጥ የነበሩት ጥሩ ሰዎች በሙሉ ይድናሉ። በመጨረሻው ትዕይንት ላይም ያንና ሲያን ጉን ለማየት ወደ እስር ቤቱ ይመጣሉ። ስለ ህይወታቸውም አስደሳች ንግግርን ያደርጋሉ። ይህን ይመስል ነበረ። ሌሎች ቪዲዮዎች እንዲደርሷችሁ subscribe ማድረጋችሁን እንዳትረሱ። በሌላ ቪዲዮ እስክንገናኝ ድረስ ቻው።